ነምርኩዜ ማን ሊነካኝ እኔ አንተን ይዤ? አውጁ እስኪ። የማምለጫ አለቴ ነህ፣ ቀን ሲከፋ ያመለጥኩ ያመለጠ ሰው ማትሰበር ነምርኩዜ፣ ማን ሊነካኝ እኔ አንተን ይዤ? በጭብጨባ ይቀጥላል የኔ አይሰማም፣ ይቀጥላል የኔ ይቀጥላል የሚል እስቲ የኔ ይቀጥላል አይ።
እንኳን አደረሳችሁ። እንደዚህ አይነት ድንቅ ቀን ስለሰጠን ለአምላካችን ለእግዚአብሔር ብዙ ክብር ይሆን። ጌታ ኢየሱስ ከሰጠው ትእዛዝ አንደኛው አካል ስለሆነ በጣም ደስ ይለናል። ምክንያቱም ወደ ዓለም ሁሉ ሂዱ ብሎ ጌታ ኢየሱስ ትእዛዝ ሲሰጥ ስንሄድ ከምንሰራቸው ስራዎች አንደኛው ሰዎችን ማጥመቅ ስለሆነ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ሰዎች ሲጠመቁ የጌታ ቤተሰብ ይሆናሉ። ከእግዚአብሔር ጋር ህብረት ያደርጋሉ። ከክርስቶስ ጋር መሞትና ከክርስቶስ ጋር መነሳት ምልክት ይሆናልና ይሄ በጣም ልዩ የሆነ ቀን ነው በሕይወታችሁ። እንደገና በድጋሚ እንኳን ደስ አላችሁ። ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች፣ በ Christ Army International ቤተክርስቲያን ውስጥ የጥምቀት ትምህርት በሚገባ ተምሮ ለጥምቀት የበቁ ሰዎችን ይዘን የጥምቀት ስነ ስርዓት ለመፈጸም በስፍራው እንገኛለን። ከቤተ ክርስቲያን መጋቢዎችና አብሮ ከሚያገለግሉ ሰዎች ጋር እግዚአብሔር ዛሬ ፈቅዶልን መጋቢት 15 በቁጥር 96 የሚሆኑ ሰዎች የጥምቀት ስነ ስርዓት ይፈጽማሉ ማለት ነው። እግዚአብሔር ይህንን ቀን አሳልፎ ስለሰጠን ለእግዚአብሔር ክብር ይሁን። ሃሌሉያ። የመጽሐፍ ቅዱስ ሐሳብ ከአንድ ክፍል ካነበብኩ በኋላ ጸልየን ቀጥታ ስርዓቱን መፈጸም እንጀምራለን። የመጽሐፍ ቅዱስ ክፍል ማርቆስ ምዕራፍ 1:9 ላይ በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይላል። ኢየሱስ ክርስቶስ ሰዎች እንዲጠመቁ ትእዛዝ የሰጠ ጌታ ብቻ ሳይሆን ራሱ የተጠመቀ ጌታ ነው። ሰዎችን ተጠመቁ ብቻ አይደለም ያለው ጌታ ኢየሱስ ራሱ በዮሐንስ እጅ ተጠምቋል። ራሱ ያደረገውን ደግሞ እኛ እንድናደርግ አዞናል። አሁን እኛ የምናደርገው የሆነ ግለሰብ ያደረገውን ሳይሆን ኢየሱስ ያደረገውን ስራ ነው የምናደርገው። በዮሐንስ እጅ የተጠመቀው ኢየሱስ በተጠመቀበት ቀን የሚገርም ነገር ነው የሆነው። ከሰማይ ድምፅ መጣ። የምወደው ልጅ ይህ ነው፣ እርሱን ስሙት የሚለው ድምፅ የመጣው ኢየሱስ በዮርዳኖስ ወንዝ በተጠመቀበት ቀን ነው። ይህንን ስርዓት በምትፈጽሙበት ጊዜ የተለየ ምዕራፍ ላይ ትወጣላችሁ። በሕይወታችሁ አዳዲስ ልምምዶችን ታገኛላችሁ። የእግዚአብሔርን ድምፅ መስማት ትጀምራላችሁ። ከእግዚአብሔር ጋር ያለው ህብረት እየተጠናከረ ይሄዳል። አዲስ ነገር በሕይወታችሁ ላይ ይሆናል። ደግሞ ጥምቀት ከጌታ ጋር መሞት ከጌታ ጋር የመነሳት ምልክት ስለሆነ ዛሬ በዚህ ጥምቀት ፕሮግራም ሁላችሁም በክብር ትነሳላችሁ፣ በኃይል ትነሳላችሁ፣ ለክብር ትነሳላችሁ። መርገም፣ በሽታ ይሰበራል። ቀጥታ አሁን ወደ ጥምቀት ስነ ስርዓት ስለምንገባ እኛ ቀድመን ወደ ውሃ ውስጥ ገብተን ይሄንን ውሃ እንባርካለን፣ እንቀድሳለን። ከዛ በኋላ ፕሮግራሙን ማካሄድ እንጀምራለን። እናንተ ደግሞ በቆማችሁበት እየዘመራችሁ ተረኞች እየገቡ እየተጠመቁ ሲወጡ ከኛ ጋር ይሄንን ታደርጋላችሁ። ከጥምቀት በኋላ ቀጥታ የጌታ እራት የምንቀበልበት ጊዜ ይሆናል። ወደ ፕሮግራም ውስጥ እንገባለን። ጌታ ኢየሱስ ይባርካችሁ።
ቀለለብኝና የዓለም ነገር የሰማይ የሰማይ ያስብለኝ ጀመር። መዝገቤ ተቀምጦ በበጉ ከተማ ልቤም በዚያ ቀረ ምንም ሳቅማማ። ወለ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ። ወደ ላይ፣ ወደ ላይ፣ ወደ ላይ።
ስላለኝ አባቴ ቃል ያለ በፍጹም አይወድቅም አይሸነፍም። ቃል ያለው፣ ኪዳን ያለው፣ ኢየሱስ ያለው፣ ራእይ ያለው፣ አባት ያለው፣ ወዳጅ ያለው። ሃሌሉያ! ሰይ ሰይ ሰይ። ብርቅነ ለኔ፣ ብርቅነ፣ ብርቄነ ለኔ፣ ድንቄነ። እጃችሁን ከፍ አድርጉና እስቲ ብርቅነ ለኔ፣ ብርቅነ፣ ድንቅነ ለኔ፣ ድንቅነ። ሌላው ሲገረም በአይነት በአይነቱ፣ ለኔ ብርቄ ነህ ልክ እንደ ጥንቱ። አትቀልብኝም ምንም ቢመጣ፣ ለኔ ብርቄ ነህ ጠዋትም ማታ።
መጽሐፍ ቅዱስ በጴጥሮስ መልእክት ላይ ጴጥሮስ ሲናገር ምን አለ? ጥምቀት ሻወር አይደለም አለ። ዝም ብሎ ሰውነትን ወይም የሰውነትን እድፍ ማስወገድ አይደለም። ከእግዚአብሔር በጎ ሕሊና የምንለምንበት ነው። እግዚአብሔር የክርስቶስን ሕይወት የሚያካፍልበት ነው ብሏልና አሁን እንደ ሌላኛው ቀን የውሃ ገንዳ ውስጥ ወይም አንድ ውሃ የሞላበት ነገር ውስጥ ገብታችሁ አይደለም የወጣችሁትና ዛሬ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 28 ቁጥር 18 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ከዛ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጉ ያለውን ሐሳብ ነው እንደ Christ Army ቤተክርስቲያን ዛሬ ያደረግነው። ስለዚህ የጌታን ትእዛዝ እኛ ፈጽመናል። እናንተም ደግሞ እንደ ጌታ ትእዛዝ ተምራችሁ በቤተክርስቲያን በስርዓት ፈጽማችኋልና እንኳን ደስ ያላችሁ እላለሁ በድጋሚ። ቅድም የእግዚአብሔር ሰው እንደተናገረው ከጌታ ከኢየሱስ ክርስቶስ ትንሣኤ ጋር የምትተባበሩበት ነውና ከዚህ ቀን ጀምሮ ሕይወታችሁ የተለየ ነው የሚሆነው። በጌታ ስታምኑ ለዓለም፣ ለኃጢአት፣ ለሰይጣን ሞታችኋል። ያን የሞተ ማንነት ደግሞ አሁን ቀብራችኋል። ከዚህ ቀን ጀምሮ በአዲስ ሕይወት በትንሣኤ ሕይወት ተመላልሳችኋል። ስለዚህ ትልቅ መለኮታዊ የሆነ በረከት ያገኛችሁበት ቀን ነው። ስለዚህ ይህንን በረከት ስትካፈሉ አንድ ነገር አስቡ። የእግዚአብሔር መንግስት ማገልገል፣ ቤተክርስቲያንን ማገልገል፣ ለእግዚአብሔር መንግስት የሚተርፍ ዜጋ መሆን ችላችኋል። በእግዚአብሔር ጸጋ በዚህ ደስ እየተሰኛችሁ እግዚአብሔርን ልታገለግሉ በእግዚአብሔር ፊት ልትሆኑ ይገባችኋል። ለእናንተ እጅግ ትልቅ ቀን ነው። እግዚአብሔር ይመስገን። አንዳንዶቻችሁ ከዚህ ቀን ጀምራችሁ ተአምራት በሕይወታችሁ መጠበቅ ይኖርባችኋል። ምክንያቱም አሮጌው ነገር ከእናንተ ስለተለየ፣ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ስለተባበራችሁ ከትንሣኤ በኋላ ጌታ ደጅ ተዘግቶ ይገባል። የትኛውም ነገር አይከለክለውምና አዲስ ልምምድ፣ አዲስ ሕይወት በሕይወታችሁ ይሆናል። እግዚአብሔር ይመስገን። የጌታን ስጋና ደም ከዚህ በኋላ መካፈል ትችላላችሁ። አንድ ቤተሰብ ሆናችኋል። የጌታ ልጆች ሆናችኋል። የኢየሱስ ክርስቶስ ደምና ስጋ ለእናንተ የተገባ ነው የሚሆነውና አንድ ቃል አንብቤ ቀጥታ የጌታን ስጋና ደም ህብስቱን እንካፈላለን። በአንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 23 ሐዋርያው ጳውሎስ ስለ ቆሮንቶስ አማኞች እንደዚህ አለ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንኳችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። አሜን ሃሌሉያ። ጳውሎስ ምንድን ነው ያለው? የጌታን ራት ስርዓት እኔ ከጌታ ነው የተቀበልኩት፣ ጌታ ነው የሰጠኝ፣ ጌታ ነው ያስተማረኝና ከጌታ የተቀበልኩትን ስርዓት ለእናንተ እሰጣችኋለሁ። ጌታ እንደዚህ ያደረገ፣ ታልፎ ሊሰጥ ባለበት ቀን ላይ እንጀራን አነሳ፣ ቆርሶ ይህ ስለ እናንተ የሚሆን ስጋዬ ነው፣ ስለ እናንተ የሚቆረስ ስጋዬ ነው አለ። ከራት በኋላ ደግሞ ጽዋውንም አንስቶ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አለ። ስለዚህ የጌታን ስጋና ደም በጠጣችሁ ጊዜ ሞቱን ታስባላችሁ፣ ትናገራላችሁ፣ ምስክር ትሆናላችሁ። ደግሞም የጌታ የስጋውና የደሙ ተካፋዮች ትሆናላችሁ ብሎ ጌታ እንደተናገረው እኔም ይህንን እያደረግኩ ነው ብሎ ጳውሎስ ለቆሮንቶስ አማኞች ተናገረ። ዛሬ በአብ በወልድ በመንፈስ ቅዱስም አምናችሁ የተጠመቃችሁ ቅዱሳን የአብ የወልድ የመንፈስ ቅዱስ ልጆች ስለሆናችሁ፣ የእግዚአብሔር ልጆች ስለሆናችሁ የእግዚአብሔር ልጅ የኢየሱስ ክርስቶስን ስጋ የመካፈል እድል አግኝታችኋል። ቀድመን እድል ካገኘነው ጋር እናንተም ቤተሰብ ሆናችኋል። በእግዚአብሔር ቤት ውስጥ ኋላ የመጣ ፊት የመጣ የሚባል ነገር የለም። እኩል የእግዚአብሔር ልጆች ሆነናል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ የጌታን ስጋና ደም መካፈል የምትችሉበትን እድል አግኝታችኋል። ከ prophet ጋር ጸልየን ይህን ህብስት ከቀደስን በኋላ አብረን ህብስቱን እንካፈላለን።
እግዚአብሔር ሆይ ክብር ላንተ ይሁን። ስለዚች ድንቅ ቀን እንደገናም እናመሰግንሃለን። ብዙ ክብር ለስም ይሆን። ይህንን ስጋና ደም በሚካፈሉበት ጊዜ በማስተዋል በመረዳት እንዲሆን ጸጋን አብዛልን። የሚወስዱት የአንተ ስጋና ደም ለፈውስ ይሁን። ማንኛውም መርገም ከሕይወታቸው ይሰበር። ያንተ ስጋ ከስጋቸው ጋር ያንተ ደም ከደማቸው ጋር ስለሚቀላቀል እግዚአብሔር አምላክ ሆይ ይህንን ካደረጉ በኋላ ሕይወታቸው አዲስ ይሁን። ሁሉ ነገር አዲስ ይሁን። አሮጌ ነገር ከዛሬ ጀምሮ የተከለከለ ይሁን። ሁል ጊዜ በመረዳት በማስተዋል መመላለስ እንዲችሉ ጸጋህን አብዛልን። ጠላት የጻፈው ማንኛውም ደብዳቤ ከዛሬ ጀምሮ የተቀደደ ይሁን። አሮጌ ሁሉ ስለተዘጋ በአዲስ ምዕራፍ ላይ ስለደረሱ ሕይወታቸው፣ አመለካከታቸው፣ አካሄዳቸው፣ ሁሉ ነገራቸው አዲስ ሆኖ ስለተቀየረ እናመሰግናል። ይሄ ያንተ የስጋ ምልክትና የደምህ ምልክት በኢየሱስ ክርስቶስ ስም ባርከናል። የተባረከ ይሁን። ለሚወስዱት ሁሉ ለበረከት ይሁን። ይህንን በወሰዱ ጊዜ በኢየሱስ ስም መንፈሳዊ በረከት በሕይወታቸው ላይ ይብዛ። እናመሰግንሃለን በጌታ በኢየሱስ ስም አሜን።
ስም ባፌ ላይ ይጣፍጠኛል፣ ሁሌ ስጠራው ደስ ደስ ይለኛል። የትኛው ስም ነው የተወደደው ጠዋት ተወርቶ ማታ የሚወርደው? የኔ ኢየሱስ ግን ስሙ ይለያል ይለያል የሚል እጁን ያንሳና ሁሌ ስጠራው ደስ ደስ ይለኛል። ጠረነ ልዩ መዓዛ ያለው የአባትዬ ስም ልክ እንደማር ነው። ሲያሻት ትታዘበኝ ሜልኮል ትናቀኝ ከየት እንዳነሳኝ ማቀው እኔ ነኝ። ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብኝ እልልታ ጭብጨባ ይለይልኝ። ጩኸት እልልታ ለኢየሱስ። የተቀባ ምን ይሆናል? ኪዳን ያለው እጅ ያለበት ኢየሱስ ያለው አባት ያለው ወዳጅ ያለው በከፋው ዘመን ላይ ኮራ ብሎ ይኖራል። ኮራ ፉጨት እልልታ ጩኸት ለኢየሱስ። ይለይልኝ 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 የጌታ ነኝ። ይለይልኝ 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 የኢየሱስ ነኝ። ሰይ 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 ሲያሻት ትታዘበኝ ሜልኮል ትናቀኝ ከየት እንዳነሳኝ ማቀው እኔ ነኝ። ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብኝ ይለይልኝ። ሃሌሉያ። ቀለለብኝና የዓለም ነገር የሰማይ የሰማይ ያስብለኝ ጀመር። መዝገቤ ተቀምጦ በበጉ ከተማ ልቤም በዚያ ቀረ ምንም ሳቅማማ። ወላይ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ።
ድንቄ ነህ። እጃችሁን ከፍ አድርጉና እስቲ ብርቅነህ ለኔ፣ ብርቅነህ፣ ድንቅነህ ለኔ፣ ድንቅነህ። ሌላው ሲገረም ባይነት ባይነቱ፣ ለኔ ብርቄ ነህ ልክ እንደ ጥንቱ። አትቀልብኝም ምንም ቢመጣ፣ ለኔ ብርቄ ነህ ጠዋትም ማታ። ሃሌሉያ! ኢየሱስ ብርቄ ነው የሚል እስቲ።